ጋዜጠኛን ከሕግ ውጭ ሰውሮ ማቆየት ይቁም ሲል የኢትዮጵያ መገናኛ ብዙኃን ባለሙያዎች ማህበር መንግስትን አስጠነቀቀ። በፋኖ አስር አለቃ መዝገቡ ስም የተደራጁ የአማራ ህዝባዊ ኃይል ፋኖ አባላት በትናንትናው ዕለት በደማቅ ስነ ስርዓት ተመርቀዋል። ደመላሽ ፋኖዎች ጥብቅ መልእክትም አስተላልፈዋል። በዝርዝር ይዘነዋል። በዳንግላ ከተማ የሚገኙ ተማሪዎች ድሽቃ የጦር መሳሪያ በመስራት የተሳካ ሙከራ አደረጉ። እነዚህና ሌሎቹም በዝርዝር ይዘናል። አብራችሁን ቆዩ። ለሳተናው ሚዲያ አዲስ የሆናችሁ ፈጣን፣ ወቅታዊ፣ ታማኝ ሀገረኛ መረጃዎች ዩቲዩብ ላይ ሲጫን ቀድመው ወደ እናንተ እንዲደርሷችሁ subscribe፣ like፣ share እንዲሁም የደወል ምልክቷን በመጫን ቤተሰብ ይሁኑ። Comment ላይ ሀሳባችሁ እንድታሰፍሩ ግብዣችን ነው። የኢትዮጵያ መገናኛ ብዙሃን ባለሙያዎች ማህበር የተሰጠ መግለጫ፣ ጋዜጠኛን ከህግ ውጭ ሰውሮ ማቆየት ይቁም። ማህበራችን የኢትዮጵያ መገናኛ ብዙሃን ባለሙያዎች ማህበር ጋዜጠኛ ጎበዜ ሲሳይ ከቀናት በፊት ማንነታቸውን ባልገለጹ የመንግስት ሰዎች ተከራይቶ ከሚኖርበት ቤት ውስጥ ተይዞ መወሰዱንና የት እንዳለ አለመታወቁን ከሰማበት ጊዜ ጀምሮ መልስ የሚሰጥ አካል ባለመኖሩ በእጅጉ አሳስቦታል። ጋዜጠኛው በምን ጥፋት ተጠርጥሮ እንደተያዘና ምክንያቱ ምን እንደሆነ በግልጽ ካለመነገሩ በላይ የት እንደሚገኝ አለመታወቁ ከዚህ ቀደም ማህበራችን ሲቃወመው የቆየ በሌሎች ጋዜጠኞችም ላይ የደረሰው መሰል ድርጊት አካል ሆኖ አግኝቶታል። ጋዜጠኞች በተደጋጋሚ ከሚሰሩበት ቦታ ወይም መስሪያ ቤታቸው ያለ ፍርድ ቤት ማዘዣ ለጥያቄ ትፈለጋላችሁ በሚል በተመሳሳይ መልኩ ታፍነው የሚወሰዱበትና ደብዛቸው እንዲጠፋ የሚደረግበት ሁኔታ መደጋገሙ የሀገራችን የፍትህና የዳኝነት ስርዓቱ በራሱ የመገናኛ ብዙሃን ስጋት እንዲሆን አድርጎታል። በተለይ የማህበራችን መስራች አባል የሆነው ጋዜጠኛ ጎበዜ ሲሳይ ታፍኖ ተወስዶ እንዲሰወር የተደረገው የዓለማችን የፕሬስ ነጻነት ሳምንት በሚከበርበት ወቅት መሆኑ መንግስት በጋዜጠኝነት ሙያ ላይ ብቻ ሳይሆን በአጠቃላይ በመገናኛ ብዙሃን ላይ ጥቃት እንደከፈተ አስቆጥረዋል። ለጊዜው ከህግ አግባብ ውጭ መንግስትና በመንግስት ስም የሚንቀሳቀሱ ህገወጥ ኃይሎች በጋዜጠኞች ላይ የሚያደርሱት ጥቃት የህዝብ ዓይንና ጆሮ የሆነውን ሚዲያ ሊያሸማቅቀው ቢችልም ይዋ ሊደር እንጂ ራሱ መንግስትን ዋጋ የሚያስከፍለው መሆኑን መዘንጋት የለበትም። ጋዜጠኛ ጎበዜ ሲሳይ ያጠፋው ጥፋት ቢኖር እንኳን የፍትህ አካላት እንደ ማንኛውም ተጠርጣሪ በህግ ቁጥጥር ስር ሊውልና ዳኝነት ሊሰጠው ሲገባ ከተያዘበት ቀን ጀምሮ የት እንደሚገኝ እንኳን ሳይገለጽ ቀናትን ማሳለፉ የመብት ጥሰት ብቻ ሳይሆን መንግስት ይህንን ያልተገባና አደገኛ አዝማሚያ በጋዜጠኞች ላይ ማድረሱን እንደ መብት የቆጠረው አስመስሎታል። መንግስት ጋዜጠኞች ስራቸውን በማከናወናቸው ብቻ ተጠያቂ የሚያደርግበትን ሚስጥራዊ አሰራሩን ሊፈትሽ እንደሚገባና ለመንግስትም ሆነ በጠቅላላው ለሀገር የሚፈይደው ነገር እንደማይኖር ይልቁንም መንግስት ዘረጋዋለሁ ብሎ ከሚያምነው የዴሞክራሲያዊ ስርዓት ማህበር ውጥኑ የሚቃረን መሆኑን ማስታወሱ ተገቢ ነው። በጋዜጠኞች ላይ የሚደርሱ ግልጽና ህቡዕ ጥቃቶች እንዲቆሙ ደጋግሞ እየጠየቀ ያለው የኢትዮጵያ መገናኛ ብዙሃን ባለሙያዎች ማህበር ጋዜጠኛ ጎበዜ ሲሳይ ለምን በዚህ ሁኔታ እንደታሰረ፣ የት እንደሚገኝና የተያዘበት ምክንያት በግልጽ እንዲነገር በጽኑ ይጠይቃል። ሚያዝያ 27 ቀን 2014 ዓ.ም፣ አዲስ አበባ። በፋኖ አስር አለቃ መዝገቡ ስም የተደራጁ የአማራ ህዝባዊ ኃይል ፋኖ አባላት በትናንትናው ዕለት በደማቅ ስነ ስርዓት ተመርቀዋል። በርካታ አባላቱን ሲያሰለጥን የቆየው የሞጣና አካባቢው የአማራ ህዝባዊ ኃይል ፋኖ በትናንትናው ዕለት በጎድር ሜዳ ቀበሌ የምረቃ ስነ ስርዓት አካሂዷል። በምረቃ ፕሮግራሙ ላይ ንግግር ያደረጉት የሞጣና አካባቢው የፋኖ አደረጃጀት አስተባባሪ የሆኑት አቶ ክንፈ መላክ እንደገለጹት ፋኖ ሌባ ዘራፊ ነው የሚባለው አሉባልታ ከእውነት የራቀ ነው ሲሉ ተናግረዋል። አክለውም ፋኖ የሚደራጀው የሚሰለጥነው አማራን ብሎም ኢትዮጵያን ለማዳን ነው እንጂ የተለየ ተልዕኮ ኑሮት አይደለምም ብለዋል። የፋኖ አስር አለቃ መዝገቡ ራዕይን ለማስቀጠል ሁሉም ወጣት ሊረባረብ ይገባልም ብለዋል። በመጨረሻም የትኛውም የህብረተሰብ ክፍል ፋኖን በመደገፍ የበኩሉን አስተዋጽኦ እንዲወጣ የመድረኩ ተሳታፊዎች ለሳተናው ሚዲያ ገልጸዋል።
በዳንግላ ከተማ የሚገኝ ተማሪ ድሽቃ የጦር መሳሪያ በመስራት የተሳካ ሙከራ አደረገ። ተማሪ ሀብታሙ ጫኔ ይባላል። በዳንግላ ከተማ አስተዳደር 04 ቀበሌ ተወልዶ ያደገ ሲሆን በቢትወደድ መንገሻ ጀንበሬ አጠቃላይ ሁለተኛ ደረጃ ትምህርት ቤት የተፈጥሮ ሳይንስ ተማሪ የነበረ ሲሆን በ2013 ዓ.ም የ12ኛ ክፍል ሀገር አቀፍ ፈተና ወስዶ የዩኒቨርሲቲ መግቢያ ውጤት በማምጣት ጎንደር ዩኒቨርሲቲ ተመድቧል። ተማሪ ሀብታሙ አሸባሪውና ወራሪው የትግራይ ቡድን በሀገራችን ላይ ጦርነትን በጀመረበት ወቅት ተማሪ በመሆኑ በህልውና ዘመቻው በአካል መሳተፍ ባይችልም በሀገራችን ያለውን የጦር መሳሪያ እጥረት ግምት ውስጥ በማስገባትና የጠላት የበላይነት እንዳይኖር በማሰብ ከትምህርቱ ጎን ለጎን ስራውን እንደጀመረ ገልጿል። ተማሪ ሀብታሙ ድሽቃውን ከወዳደቁ ቁሳቁሶችና የተለያዩ ብረታ ብረቶችን በመግዛት እንደሰራው ይናገራል። መሳሪያውም ከ1.2 ኪሎ ሜትር እስከ 1.5 ኪሎ ሜትር ድረስ መምታት እንደሚችልም ተናግረዋል። የክልሉ መንግስት እውቅናና የመስሪያ መሳሪያዎቹን ቢያሟላለት በዘመናዊ መንገድ ለመስራት ማሰቡንም ገልጿል። የሰሜን ምዕራብ እዝ አባል ሻምበል ሀብተ ማርያም ካሳሁን በሙከራው ወቅት አንድ ተማሪ ምንም አይነት የጦር መሳሪያ ሳይኖረው ድሽቃ በመስራት ሰራዊት ባለበት መተኮሱን ገልጸው እንደዚህ አይነት የጦር መሳሪያዎች ከሀገር ውጭ በግዢ የሚመጡ ስለሆነ ተማሪውም ይህንን በመረዳት የሰራውን ስራ አድንቀዋል። የትምህርት ቤቱ ርዕሰ መምህር ስራ ሰው ያደርጋል እንደተናገሩት ደግሞ በተማሪው ለየት ባለ መልኩ የጦር መሳሪያ መስራቱን ገልጸው መሳሪያውን በአርበኞች የድል መታሰቢያ ቀን በታዋቂው አርበኛና በዳንግላ ከተማ በስማቸው ትምህርት ቤት በቢትወደድ መንገሻ ጀንበሬ አጠቃላይ ሁለተኛ ደረጃ ትምህርት ቤት የሰሜን ምዕራብ እዝ የመከላከያ አባላት የኮሚኒኬሽን ሰልጣኞች በተገኙበት ተማሪ ሀብታሙ የሰራውን ድሽቃ መተኮስ እንደሚችል መረጋገጡን አቶ ስራ ሰው ያደርጋል ገልጸዋል። በዕለቱም ትምህርት ቤቱ የእውቅናና የምስክር ወረቀት የ5,000 ብር የማበረታቻ ስጦታ አበርክቶለታል ሲል የዳንግላ ከተማ ኮሚኒኬሽን ዘግቧል። ገነት አስገባችኋለሁ በሚል ከአማኞች ገንዘብ የተቀበለው ናይጄሪያዊ ፓስተር ተከሰሰ። እንደ ቢቢሲ ዘገባ ፓስተር አዴ ለአገልግሎቱ እስከ 310 ሺህ የናይጄሪያ ናይራ ወይም 750 ዶላር ከአንድ አማኝ ይቀበል ነበር። ይህንን ማድረጉን የሚያሳይ ጥቆማ የደረሰው የሀገሪቱ ፖሊስ በፓስተሩ ላይ ምርመራውን መጀመሩን ገልጿል። ፖሊስ 750 ዶላር ለፓስተሩ ከከፈለ አንድ ግለሰብ የቀረበበትን አቤቱታ መነሻ በማድረግ ወደ ፓስተሩ አዴ ቤተ ክርስቲያን አምርቶ ቃል መቀበሉን ዘገባው አክሏል። ቆይታችሁን ከሳተናው ሚዲያ ስላደረጋችሁ ከልብ እናመሰግናለን። በያላችሁበት ሰላማችሁ ይብዛ፣ ቸር ያሰማን።